ሀገር ሂደው በኑሮ ውድነት፣ እኔ ዩጋንዳ ኖሬያለሁ 2 ዓመት። ኡጋንዳ ስኖር በ200 ዶላር ተከራይቼው እኖር የነበረ furnished apartment በጣም luxury የሚያምር ቤት ነበረ። ወደ ከካባላጋላ ወደ ላይ ስትወጪ ያለው መንገድ ምንድን ነው የሚባለው?
ካባላጋላ አለ፣ ሶያ ወደ ታች አለ፣ ካሳንጋ ብዙ አበሻ የሚኖርበት ሰፈር ነው እና እዛ በጣም ቤት ይወደዳል። ብዙ አበሻ እዛ ስለሚኖር እኔ ቪክቶሪያ
Even እንግዲህ ካሳንጋ እዛ ሰፈር ነው እየኖርኩ የነበረው በ200 ዶላር። Of course ብቻዬን ስለምኖር አንድ bedroom ነው ተከራይቼ የምኖረው። እና ምን ልልሽ ፈልጌ ነው፣ እርግጠኛ ነኝ አሁን ደግሞ እሱ ጨምረዋል። አሁንም ወደ ኡጋንዳ ሂዶ ለስደት ራሳቸውን የሚያዘጋጁ ብዙ ሰዎች ስላሉ ምንድን ነው የምትመክሪያቸው? 1 ሚሊዮን ሰው still መስመር ላይ ካለ ወደ ውጭ ለመሄድ ሌላ ሰው ቢጨመርበት አሁንም ሌላ ጣጣ ነው የሚፈጠረውና ምንድን ነው የምትያቸው? እስቲ ነው still
በአጠቃላይ እኔ መንሱሬ ከኢትዮጵያ ወደ ኡጋንዳ ለሚመጣው ህዝብ ባይመጡ recommend አደርጋለሁ። ምክንያቱም አንደኛ ኢትዮጵያውያን እዚህ ሲመጡ፣ ኤርትራውያን ኢትዮጵያውያን እዚህ ሲመጡ የስራ ሰው ናቸው፣ ስራ ይፈልጋሉ። ስለዚህ ቁጭ ማለት አይወዱም። ያ ቁጭ አለማለታቸው መጠጥ፣ ሲጃራ ምናምን ያጨሳሉ። ያ ደግሞ depression ውስጥ ያስገባቸዋል ማለት ነው።
ሆኗል በይ።
ስለዚህ በጣም ማለቴ ወጣቶች ናቸው፣ ግን በቃ ስታያቸው አይምሯቸው ልክ አይደለም። ስለዚህ አብዛኛው ሰው ከኡጋንዳ የሚመጣ፣ ከኢትዮጵያ ወደ ኡጋንዳ የምትመጡ እንደው ብትኖሩም በራሱ ሰዎች support ሊያደርጓቸው የሚችሉ ሰዎች ካላቸው፣ maybe family ሊሆን ይችላል። ያ ካላቸው ነው እንደው መምጣት እንኳን በጣም አስፈላጊ ነው ብለው ካሰቡ ማለት ነው። አንዳንዶቹ ደግሞ ከመጡ በኋላ ስልካቸውን ያጠፉባቸዋል ቤተሰቦቻቸው። ያ አጋጥሞኝ ያውቃል office ላይ መጥተው። ስለዚህ ያ እንዳይሆን በቃ አዎ ኡጋንዳ ደርሰው የተወሰነ ጊዜ ያግዟቸውና ከዛ ሰልችተው ይሆናል አላቅም።
ዩጋንዳ
በቃ even ምንበላው አጣን ተብሎ እኔ ቴሌግራም group አለኝ። በጣም ብዙ ሰው ነው ያለው እዛ ቴሌግራም group ላይ። ኤምባሲ ሳይቀር ነው ያነጋገርኳቸው support አድርገው maybe ወይ ኢትዮጵያ መመለስ ካለባቸው እንዲመለሱ ማለት ነው። ልጆችም ነበራቸው። ስለዚህ ያ ሁኔታ በጣም ነው ያለው እና ኡጋንዳ ለመምጣት ብዙ ሰው ቀላል ያደርገዋል። ቀላል አይደለም። በጣም ከባድ ነው። እንደሚወራው አይደለም።
አይ ለመምጣት ኡጋንዳ ለመሄድ ቀላል ነው።
የሚወራው ሌላ ነው።
እኔ ኡጋንዳ መሄዱ ከባድ ነው እያልኩሽ አይደለም። ግን እዛ በኋላ የሚገጥማቸውን ችግር አንድ mute አድርግልኝ።
እዚህ ለመኖር ግን
በጣም ታላቅ ወንድማችን ተሜ እስከዚህ ሰዓት ድረስ አታውራ ማለት ይከብዳል። በእድሜ ይበልጠናል፣ በብዙ ነገር ይበልጠናል። እስቲ ተሜ ሰላም በላቸው።
መንሱር የእድሜ ጨመርሽብኝ ነው፣ ወልዷል ብለህ ነው አይደል?
ምንም ቢሆን እኮ አንድ ነው ሁለት ልጅ ነው ያለ ተሜ?
Actually አንተም እንደዚህ። ኧረ እኔ ሶስት ነው። ዝም ብዬ መቀጠል ነው እንጂ የምን መሰሰት።
ሶስት ልጅ ያለው ሰው እና አንድ ልጅ ያለው ሰው እንዴት ይወዳደራል? ተሚሻ ትበልጥ ትቦንሰኛለህ።
አማን ነው መንሱራ።
አለው ተምዬ፣ እንዴት ነህ?
የአንተ week ላይ እያየሁ ነበር። Week አለፈ።
አዎ።
እኔ ነው ምንም comment ምንም comment አላረኩም።
ምን አለበት ሰላም ነው አትለኝም? ዝም አልከኝ እኮ።
እኔ ምንም comment አላረግም። አንዳንዴ ነው የማውቃቸው ሰዎች ላይ ብዙ እንትን እንደዚህ አልሳተፍም። Anyways የዚህ እንዴት ነሽ እህታችን? ከስደት ጋር መሰለኝ የተያያዘ ነገር ነው እያወራችሁ ያላችሁት እና
ሰላም እንዴት ነህ? ተሚ? ሰላም ነው።
አለሁልሽ። እንዴት ነሽ?
ለመጀመሪያ ጊዜ እንኳን ደህና መጣህ።
በኡጋንዳ በኡጋንዳ okay፣ በኡጋንዳም ሆነ በሌላም በኩል አሁን ላይ በመጀመሪያ ደረጃ ስደት መውጣት የማይፈልግ የለም። ኢትዮጵያ ካለው የኑሮ ውድነት ምናምን ብዙ ምክንያቶች አንጻር አብዛኛው ሰው ስደት መውጣት ይፈልጋል። ይሄ ደግሞ ኢትዮጵያ ስለሆነ ሳይሆን አፍሪካም ውስጥ ሆኖ አንዳንድም አውሮፓም ሀገር I mean ስደት ከአንዱ ወደ አንዱ አለ። በቃ የሰው ልጅ ይዘዋወራል። ይሄ ባህሪው ነው። ይሄን ማቆም አትችልም። የተሻለ life ለመፈለግ ብዙ እንቅስቃሴ አለ። ግን የኢትዮጵያው ደግሞ በጣም ብሷል እና አሁን አትውጡ ምናምን የሚለው እኛ ብዙ ብለን ነበር ብዙ ጊዜ ማለት ነው። አትውጡ ምን ይሆናል መሰለ፣ የሆነ ነገር ባልተመቻቸለት ህዝብ ላይ ኑሮ ተወዶበት አትውጡ ስትለው ምናልባት የዛን ሰው ያለበትን ነገር ስለማንረዳ ስለሚመ